በሕዝብ ተወካዮች ምክር ቤት ሶስተኛው አስቸኳይ ስብሰባ ከምክር ቤት አባላት ለተነሱ ጥያቄዎች ምላሽና ማብራሪያ የሰጡት ጠቅላይ ሚኒስትር አብይ አህመድ ካነሷቸው ዋነኛ ጉዳዮች መካከል የኢኮኖሚ ጉዳዮች ይገኙበታል። የኢትዮጵያ ኢኮኖሚ ባለፉት ጊዜያት በሰው ሰራሽና የተፈጥሮ አደጋዎች ማለትም ውጊያ፣ ጎርፍ፣ ድርቅና የኮቪድ ወረርሽኝ የነበሩበት ቢሆንም ጠንካራ የኢኮኖሚ እርምጃዎችና ውጤቶች የተገኙበት እንደነበር አብራርተዋል።
ገቢያችን እንዲሆን አቅደን ለምክር ቤት አቅርበን የነበረው 185.8 ቢሊየን ብር በ6 ወራት ጊዜ ውስጥ ለመሰብሰብ ታቅዶ ነበር። መሰብሰብ የቻልነው 171.3 ቢሊየን ብር ወይም 92% ነው። ከእቅዳችን 92% ለመሰብሰብ ያስቻለን ወይም ደግሞ በዚያ ልክ እንድንቆም ያደረገን በርካታ ምክንያቶች ሊቀርቡ ይችላሉ። አብዛኛው ታክስ የሚሰበሰብበት ከባቢ ችግር ውስጥ ነበረ። ያም ሆኖ ግን ባለፈው ዓመት 6 ወር ከነበረው የታክስ ገቢያችን 14.9 ወይም 15% በንጽጽር እድገት አለው። ባለፈው 6 ወር ከነበረው ገቢያችን 15% ያህል ጥቂት የቀረው እድገት ተመዝግቧል።
በተለያዩ ፈተናዎች ያለፈው የኢትዮጵያ ኢኮኖሚ በተለይ በወጪ ንግድ፣ ፕሮጀክቶች አፈጻጸም፣ ቱሪዝምና ግብርና ላይ የተሰሩ ስራዎች መልካም አፈጻጸም መመዝገቡን ጠቅላይ ሚኒስትር አብይ አስረድተዋል።
ባለፉት 6 ወራት የኢትዮጵያ ኤክስፖርት በ25% አድጓል። ይሄ እጅግ በጣም በጣም አመርቂ ድል ነው። ታስታውሳላችሁ፣ ባለፈው ዓመት ለረዥም ዓመታት 3 ቢሊዮን ዶላር ያልበለጠው የኤክስፖርት ገቢያችን ባለፈው ዓመት 3.6 ደርሶ ትልቅ እምርታ ነው ብለን ነበር። ዘንድሮ 4 ቢሊዮን ማስገባት ከቻል ሁለቱ ዓመታት 1 ቢሊዮን ዶላር ጨመርን ማለት ነው።
ይሁን እንጂ ከበፊት ዓመታት አንጻር ኢትዮጵያ ከውጭ የምታስገባው ምርቶችም ጭማሪ የታየበት መሆኑን ጠቅላይ ሚኒስትሩ ገልጸዋል።
የዘንድሮ 6 ወራት import በ25% አድጓል። ኤክስፖርታችን በ25 ያደገም ቢሆን import ን በ25 ስላደገ import ዝቅ ያለ ቢሆን ኖሮ የኤክስፖርት ውጤቱ የጎላ ይሆን ነበር። Import እንዲያድግ ያደረገው አንደኛ፣ በኋላም በዝርዝር እመጣበታለሁ፣ የምግብ ሸቀጦች በስፋት ከአምናው በበለጠ ስላስገባን፣ ማዳበሪያ፣ ነዳጅ የመሳሰሉት ከፍተኛ ገንዘብ በመጠየቃቸው ያወጣንና የሸጥነውን ያክል ሀብት፣ እጅግ የበለጠ ሀብት ለገቢ እንድንጠቀም አስገድዶናል። ይሄ ሁለቱ እንደተጠበቀ ሆኖ import ን substitute ለማድረግ፣ ከውጭ የምናስገባቸውን አንዳንድ ምርቶች ለማስቀረት ባለፉት 6 ወራት እጅግ አመርቂ ስራ ተሰርቷል። ለ1 ቢሊዮን ዶላር የሚገመት ከውጭ ስናስገባ የነበረውን ሀብት በአገር ውስጥ መተካት ተችሏል።
በምግብና መጠጥ ላብነትም የቢራ ብቅል ገቢ ምርቶችን በአገር ውስጥ መተካት መቻሉን ገልጸዋል። በፋርማሲቲካል፣ በሲሚንቶ ምርት ግብዓት፣ አልባሳትና ኢንዱስትሪ ውጤቶች ላይም ከውጭ የሚገባውን ለማስቀረት ተሰርቷል ብለዋል። በፋይናንስ ዘርፍም የባንኮች ተቀማጭ ሀብትና የቅርንጫፎች ብዛት እድገት ማሳየቱን ገልጸዋል።
የባንኮች አጠቃላይ ሀብት 1.8 ትሪሊየን ብር ነበር። አሁን በ6 ወራት ውስጥ ወደ 2 ትሪሊየን ማደግ ችሏል። እድገት ታይቷል አጠቃላይ ከባንኮች ሀብት አንጻር። ከዚህ ውስጥ የ shareholder ኦች ሀብት ባለፈው ዓመት 150 ቢሊየን ብር ነበር። አሁን ወደ 159 ቢሊየን ብር አድጓል። ይህ ማለት በግል ባንኮች ውስጥ የ shareholder ኦች ድርሻ ወደ 7.8% አድጓል።
ባለፉት 6 ወራት 147 ቢሊዮን ብር ለብድር ወጪ ቢደረግም ለግብርና ተጨማሪ ስራዎችን መስራት ያስፈልጋል ብለዋል ጠቅላይ ሚኒስትር አብይ።
ባለፉት 6 ወራት ለብድር የወጣው ሀብት 147 ቢሊየን ብር ነው። ይህ ብድር በሴክተር ስንከፋፍለው ለ service sector 70 ቢሊየን ብር ነው የወጣው። ለኢንዱስትሪ 50 ቢሊየን ነው የወጣው። ለግብርና 27 ቢሊየን ብር ነው የወጣው። Service እና ኢንዱስትሪ ከግብርና በላይ ሰፋ ያለ ሀብት የመጠቀም አቅማቸው እንደተጠበቀ ሆኖ አሁንም ቢሆን በግብርና ሴክተር ላይ የሚደረገው ኢንቨስትመንት በቂ እንዳልሆነ ያሳያል። 27 ሚሊዮን ብር invest የምናደርግበት ግብርና በሰጠነው ሀብት ልክ ስለሆነ መልሶ የሚከፍለን የሚክሰን አነስተኛ ይሆናል። Service ና ኢንዱስትሪ እንኳን ማከል ባይችልም በተወሰነ ደረጃ ማሻሻል እንዳለብን ግን ያመላክታል።
በተለያዩ ፈተናዎች ያለፈው የኢትዮጵያ ኢኮኖሚ ባለፉት 6 ወራት የተመዘገቡ ውጤቶች በችግሮች ውስጥ መልካም ተሞክሮ የተገኘበት መሆኑን ጠቅላይ ሚኒስትር አብይ አስረድተዋል።